ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ዛሬ ይዤላችሁ የመጣሁት አነቃቂ ንግግር ነው። የዛሬ 8 ወር እኔ ስፖርት አልወድም፣ 200 ሜትር ከሮጥኩኝ አለከልካለሁ። ስለዚህ ማድረገው ያኔ ምንድን ነው፣ ሶፋና ወንበር አልጋ እየቀያየርኩኝ መዘፍዘፍ ነው ስራዬ። ከዛ በኋላ ከዛሬ 4 ወር በፊት ግማሽ ማራቶን ሮጥኩኝ። ዛሬ ደግሞ ዛሬ ጠዋት 32 ኪሎ ሜትር ሮጬ ነው የመጣሁት። እንግዲህ አሁን ባለሁበት የልምምድ ትጋቴ ከቀጠልኩኝና እግዚአብሔር ከረዳኝ ከአንድ ወር በኋላ ደግሞ ሙሉ ማራቶን ሮጣለሁ ብዬ ተስፋ አረጋለሁ። ከሮጥኩኝ ቪዲዮ ሰራላችኋለሁ፣ አሳያችኋለሁ። So ከ8 ወር በፊት ምንም ሩጫ ማልወደውና 200 ሜትር ስሮጥ ማለከልከው ሰው ዛሬ እንዴት 32 ኪሎ ሜትር ሮጥኩኝ የሚለውን share አረጋችኋለሁ ማለት ነው። ንግድ መጀመር የምትፈልጉ ሰዎች አላችሁ፣ ጂም መስራት የምትፈልጉ ሰዎች አላችሁ፣ ሱስ ማቆም የምትፈልጉ ሰዎች አላችሁ በአዲሱ ዓመት። ስለዚህ የተወሰነ ሀሳቦችን share አረጋችኋለሁ ማለት ነው። የመጀመሪያው ነገር በትንሹ መጀመር ነው። ትህትና ይጠይቃል። ረጅም ርቀት ለመሄድ ካሰብን ጅማሬያችን ታናሽ ቢሆንም ችግር የለውም። ስለዚህ በጣም እኔ እኮ ከባድ ሰው ነኝ ምናምን ምናምን ብለን ከፍ አድርገን እቅድ ካወጣን ልክ ስንሞክረው fail እናደርጋለን። ከዛ አእምሯችን ዝም ብለህ ነው እኮ አንተ ጉራ ብቻ ይልሃል። ግን በምትችለው አቅም እኔ አሁን ስጀምር 200 ሜትር መሮጥ ጀመርኩኝ። እችላለሁ እሱን 200 ልክ ስሮጥ አእምሮዬ ትችላለህ አለኝ። ከዛ ላይ አሁንም ከፍ ትንሽ ትንሽ ከፍ ትንሽ ከፍ ያርኩኝ ልምምዴን ግን በትጋት በየቀኑ መስራት ጀመርኩኝ። ስለዚህ የምንጀምርበት ደረጃው ሳይሆን consistent መሆን፣ ትጋትና ቋሚ መሆን ያስፈልጋል ማለት ነው። ስንጀምርም በትንሹ ነው፣ ስናሳድገውም ትንሽ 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 እያደረግን ሲሆን ረጅም ርቀት መሄድ እንችላለን ማለት ነው። ሁለተኛው እቅድ ያስፈልገናል። የተጻፈ በዚህ ቀን ይሄን እናደርጋለን የሚል እቅድ ያስፈልገናል። እቅድ ከሌለ እኔ ንግድ ሰራለሁ ልንል እንችላለን፣ ስፖርት ጀምራለሁ፣ እሱ ሁሉ ምኞት ይባላል እንጂ ምንም ወደ ተግባር የሚመጣ ነገር አይኖረውም። ስለዚህ እቅድ ማውጣት ያስፈልጋል። እኔ የፍሪጄ በር ላይ የሩጫ ፕሮግራሜን ለጥፌያለሁ እና አንዳንድ ጊዜ ደብረኛል በቃ መሮጥ። ዛሬ አሁን እንደዚህ ደክሞኝ ውዬ ልሮጥ ነው ላለው እንደውም በቃ ለምን የሆነ አይስክሬም ከፍሪጅ ውስጥ አውጥቼ አልበላም ብዬ ልክ ልከፍት ስል ፕሮግራሟ ታፈጥብኛለች። ዛሬ እኮ 8 ኪሎ ሜትር ይጠበቅብሃል ይለኛል። በቃ ምንም ማድረግ አይቻልም። ፕሮግራም ካለ ያስገድድሃል። ፕሮግራም ከሌለስ እንደፈለግ የሆነ ቀን ትላለህ። የሆነ ቀን የሚባለው መቼ እንደሆነ እግዚአብሔር ይወቅ። የለም የሆነ ቀን የሚባል። ስለዚህ የሆነ ቀን ቢዝነስ ጀምራለሁ ካልክ አልጀምርም እያልክ ነው በአማርኛ። So ሁለተኛው እቅድ ነው። ሶስተኛው ተነሳሽነት ነው። ተነሳሽነት ሁሌ ያስፈልግሃል። ለምሳሌ መስከረም ላይ ብዙ ሰው ብዙ እቅድ አለው፣ ተነሳሽነት አለው፣ ወኔ አለው። እሱ ወኔ ጥቅምት ላይም ያስፈልግሃል፣ ህዳር ላይ ያስፈልግሃል፣ ታህሳስ ላይ ያስፈልግሃል። ስለዚህ continuous የሆነ አነቃቂ ነገር ያስፈልግሃል ማለት ነው። So አሁን እንግዲህ ብዙ አነቃቂ ቪዲዮዎች አሉ፣ አነቃቂ ትምህርት የሚሰጡባቸው ቦታዎች አሉ። እሱ አንተ ከምትሰራው ነገር ጋር በተለይ ደግሞ ሲያያዝልህ በጣም አሪፍ ነው። ለምሳሌ አንተ እግር ኳስ ተጫዋች መሆን የምትፈልግ ከሆነ የሆነ አነቃቂ ትምህርት ሄደህ ምናምን መካፈል አይደለም ያለብህ። የአቡኪን የ training ቪዲዮ ተመልከት፣ የአቡኪን ጨዋታዎች ተከታተል። በቃ ከዛ በላይ አነቃቂ ነገር አያስፈልግህም። ንግድ ውስጥ ስኬታማ መሆን የምትፈልግ ከሆነ ትልቅ አነቃቂ መጽሐፍ አምጥተህ ብታነብ ምንም እሱ አይረዳህም። Specifically ለአንተ tailored የሆነ ለአንተ የሚመለከትህን አነቃቂ ነገር መመልከቱ የተሻለ እንትን ይሰጥሃል። እኔ ሩጫ እንትን ስል የምጠቀምባቸው ሁለት አነቃቂ ነገሮች አሉ። አነቃቂ መጽሐፍ አላነብም፣ አነቃቂ ሰዎች ተብሎ እንትን የሚሉትን አላይም። ሁለት ነገር በጣም ያነቃቃኛል። የመጀመሪያው ረጅም ሩጫ ከመሮጤ በፊት 30 ኪሎ ሜትር ለምሳሌ የምትሮጡ ከሆነ ከ20 በኋላ ያለው በቃ በጣም አታካች ነው። በቃ ምን አለ በተውኩት ምናምን ያስብላል። So ረጅም ሩጫ ከመሮጤ በፊት የኃይሌና የቀነኒሳን ክሊፕ አያለሁ። አልሆንልህ አለኝ እኔ አልሆንልህ አለኝ የሚለው እሱን ካያችሁ በቃ ይነዝራችኋል ራሱ። ከዛ ላ እሱን እያስታወስኩኝ እሄዳለሁ። ሁለተኛው የምጠቀምበት ቪዲዮ ታላቁ የሩጫ አትሌት ነው ብዬ በእኔ የምወስደው ቴሪ ፎክስ ነው። በካንሰር ምክንያት አንድ እግሩን ያጣል ቴሪ በአስራዎቹ መጨረሻ እያለ። ከዛ በኋላ ለካንሰር ምርምር ገንዘብ ማሰባሰብ አለብኝ ብሎ በየቀኑ ማራቶን ይሮጣል። በየቀኑ ማለት በየቀኑ በአንድ እግር፣ አንዱ እግሩ artificial ተገጥሞለታል እና በ artificial እግር ማራቶን በየቀኑ ለብዙ መቶ ቀናት ነው የሮጠው። Top athlete የሚባሉት በየቀኑ ማራቶን መሮጥ አይችሉም። ማራቶን ልክ ስጨርስ በጣም በጣም ከባድ ነው እና ሰውነት እስከሚያገግም ጊዜ ይፈልጋል ማለት ነው። ሌሎቻችን እንግዲህ እንኳን ማራቶን ልንሮጥ፣ እንኳን ማራቶን በአንድ artificial እግር ልንሮጥ ይቅርና ማራቶን ቁጭ ብለን አይተን መጨረስ እንችላለን የሚለውን ጠይቃችኋለሁ ማለት ነው። So anyway እኔ ቴሪ ፎክስን ቪዲዮ ሳይ በቃ እነቃቃለሁ። ለመሮጥ ሌላ አያስፈልገኝም። የቀነኒሳን ቪዲዮ ያለው፣ የቴሪን ቪዲዮ ያለው፣ እነዚህ ነገሮች በቂ ናቸው። ከዛ ሮጬ ደግሞ ስጨርስ ራሴን ሸልማለሁ። ሰዎች ወይም ህጻናት ወይም ማንኛውም ሰው ሊሆን ይችላል። ብዙ ጊዜ ተው ስንባል ይብስብናል እና እንግዲህ negative ነገር ላይ እናተኩራለን አብዛኞቻችን። ተው፣ እንዲህ አታርግ ወይም ደግሞ ማይሆን ነገር ስናይ እንጂ ጥሩ ስናይ በርታ፣ አሪፍ ነው፣ ስላደረግከው ነገር አመሰግናለሁ አንልም። እንደሱ ብንል ግን positive ነገሮች ይቀጥላሉ። So anyway እንግዲህ ለህፃናትም ለትልቅ ሰዎችም ለሁሉም ሰው የሚሰራ principle ነው። ስለዚህ ለራሳችንም ይሰራል ማለት ነው። ስለዚህ ረጅም ሩጫ ሮጬ ስመጣ ራሴን በጣም ጥሩ ሩጫ ነው የሮጥከው፣ ዛሬ አሪፍ ምሳ ጋብዛለሁ፣ ጁስም ትጠጣለህ ብዬ አሪፍ ጁስ እንትን እላለሁ ማለት ነው። So ይሄኛው እንግዲህ እንድቀጥል አድርጎኛል። So በአዲሱ አመት ሱስ ለማቆም ያሰባችሁ ሰዎች፣ ንግድ ለመጀመር ያሰባችሁ ሰዎች፣ ስፖርት ጀምራለሁ የምትሉ ሰዎች በትንሹ ጀምሩ፣ ትንሽ ትንሽ ጨምሩበት። ከዛ በኋላ ደግሞ አንዳንድ ጊዜ ጉዞ ያደክማል። ስለዚህ ማነቃቂያ ያስፈልጋችኋል። ዝም ብሎ አጠቃላይ አነቃቂ ንግግር፣ ትምህርት፣ ቪዲዮ፣ መጽሐፍ ሳይሆን ለምትሰሩት ስራ የሚሆን specific የሆነ ማነቃቂያ። ከዛ በኋላ ደግሞ ጉዞ አድካሚ ነው። አንዳንዴ ጥሩ ስራ ሰሩ፣ ራሳችሁን ብትሸልሙ የምታስቡበት ደረጃ ላይ መሄድ ትችላላችሁ ማለት ነው። በአዲሱ አመት እንግዲህ ምኞታችሁ የሚሳካበት አመት እንዲሆን ለሁላችሁም እመኛለሁ። ለሀገራችን ሰላም እግዚአብሔር ያምጣልን። መጨረሻ ላይ ያለ አእምሮ ጤና ጤና የለም። ደህና ሁኑ።